እመቤታችን ያደረገችው ተአምር ይህ ነው። አውሲም በሚባል አገር በዘመድ የከበረ ስሙ ፊፋሞን የሚባል አንድ ሰው ነበረ። አባቱ ግን አውሲም በሚባል አገር ሹም ነበር። ፊፋሞን ከሕፃንነቱ ጀምሮ በንጽሕና በድንግልና ጸንቶ ይኖር ነበር። ሰማዕት በመሆን መዋጋቱ ፈጸመ። ሳይፈረድበት ተሰቀለ። እግዚአብሔርም በብዙ መከራ ደስ አሰኝቶት ነበርና ከዕለታት በአንድ ቀንም ሌሊት ሳለ ቆሞ ሲጸልይ ንጽሕት ድንግል ከምትሆን ከእናቱ ከሚካኤልና ከገብርኤል ጋር ምስጋናው ይግባውና መድኃኒታችን ጌታችን ኢየሱስ ክርስቶስ ተገልጾ እሱ ወዳለበት ገባ። መድኃኒታችን ጌታችን ኢየሱስ ክርስቶስ እሱ ወዳለበት በገባ ጊዜ ብርሃኑ በሳጥኑ ላይ በራ። ፊፋሞን ጌታችን ከመላእክት ጋር በሳጥኑ ላይ ቆሞ እናቱ ከማርያም ጋር እኒህ ብዙ መላእክት ከበውት ባየው ጊዜ ፈጽሞ ፈራ። ደንግጦ በምድር ላይ ወደቀ። ከጌትነቱ ግርማም የተነሳ እንደ ሬሳ ሆነ። ጌታችንም ያን ጊዜ ያስነሳው ዘንድ ፍርሃትንም ከእሱ ያርቅለት ዘንድ ቅዱስ ሚካኤልን አዘዘለት። ሁለተኛም ጌታችን ከሕፃንነቱ ጀምሮ ራሱን አድሮ ሀጂ ያደረግህ የተባረክህ ልጄ ሆይ ፍቅር ይገባል አለው። የተባረክህ ልጄ ሆይ ደስ ይበልህ። የከበረ አክሊልን የተሸከምክ ልጄ ሆይ ደስ ይበልህ። የተባረክህ ክቡር ወዳጄ ሆይ በመንግሥተ ሰማያት ደስ ይበልህ። ልጄ ቢፋሞን ሆይ ከንጽሕት ከክብርት ድንግል ሰው የሆነው 9 ወር ከ5 ቀን በማኅፀኗ ኑሬ የወለደችኝ እኔ ሕያው እግዚአብሔር አብ ልጅ እንደሆንኩ ፈጽመህ እወቅ። ለሰብአ ሰገል ከምሥራቅ ኮከብን አሳይቻቸው መጥተው የሰገዱልኝ እኔ ነኝ። ሄሮድስ በፈለገ ጊዜ ስለፈራች ከድንግል እናቴ ጋር በግብፅ አገር የኖርኩ እኔ ነኝ። የከበረች አክሱም በምትባል በዚች አገር ሸሽቼ ያለሁ እኔ ነኝ። ወዳጄ ቢፋሞን ሆይ ከገብርኤልና ከሚካኤል ጋር ደርሳ ትጎበኘኝ ዘንድ ከእኔ ጋር ያመጣኋት ከእሷ ሰው የሆንኩ ድንግል እናቴ ይህች ናት። ጌታችን እውነት በሚናገር ቃሉ ነገረው። በዕብራይስጥ ማርያም የምትባይ በድንጋሌ ሥጋ በድንጋሌ የጸናች ክብርት እመቤታችን ሆይ ሰማዕታትም በመጎብኘት ደስ ይላቸዋል። በአማላጅነትሽም ሥራቸውን ይፈጽማሉ። በመረዳትሽም ድል በመንሳት ክብራቸውን ያገኛሉ። አንቺ የጎበኘሽውን ልጅሽ ይጎበኘዋልና። እመቤቴ ሆይ የአማላጅነትሽ አጋዥነት በእኛ ለዘላለም በእውነት ይደርብን። ሰማነውን በልቦናችን ያሳድርብን። ከእናታችን ከቅድስተ ቅዱሳን ከድንግል ማርያም አማላጅነት ሁላችንም በሰላም እንዳሳደረን በሰላም ያውለን። ከቅዱስ ሚካኤል በረከት ረድኤት ሁላችን ላሳትፈን። አቡነ ዘበሰማያት እንበል።